أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. إن شاء الله بإذن الله عز وجل امتثالا لأمر الله ورسوله نتناصح قليلا أما يخصكم أنتم أيها الشباب. نعم، ومما لا نتركه، يعني مما لا نتركه بيانا، ويفرحنا أن نكون مع هؤلاء الشباب الذين أقبلوا إلى الله عز وجل في بيت من بيوت الله عز وجل. كان ابن مسعود رضي الله عنه وغيره من الصحابة إذا رأوا الشباب جاءوا لطلب العلم والاستماع إلى آيات الله وأحاديث الرسول، كان يقول: مرحبا بينابيع الحكم، مرحبا بوصية رسول الله صلى الله عليه وسلم. إن شاء الله يا الله እና የመልእክተኛውን ትእዛዝ ተግባራዊ ለማድረግ አላህና መልእክተኛው በተናሱሕ አዘውናል፣ በመመካከር አዘውናል። ያንን ትእዛዛቸውን ተግባራዊ ለማድረግ ታዛዥነታችንን ለማሳየት ነተናስሕ እንመካከራለን ማለት ነው ኢንሻአላህ። ያው የዛሬው ምክክራችን እናንተን በሚለይ ነገር ይሆናል ማለት ነው። ስለ ወጣትነት ይሆናል እናንተ ኢንሻአላህ። ወጣትነትና ወጣትነት በምን መልኩ ማለፍ ይኖርበታል ስለሚል طيب ሳንጠቅሰው የማናልፈው ነገር ምንድነው? በወጣቶች መካከል ቁጭ ብሎ يعني በሙሉ ወጣቶች መካከል ቁጭ ብሎ ለነሱ ተንቢህ ማድረግ ያስደስታል። ተፍሪህ عنده فرح أن هذا الجيل ربما يكون غدا من علماء الأمة ومن حكماء الأمة. ምናልባት ይሄ ጂል ይሄ ሸባብ ነገ የኡማው ዑለማዎች ሊሆኑ ይችላሉ፣ የኡማው አስተዳዳሪዎች ሊሆኑ ይችላሉ። رجال الأمة። ኢብን መስዑድ ረዲየላሁ ዐንሁ ታላቅ ሰሓቢ፣ ወጣቶች እሱ ጋር ለመማር ሲመጡ ከዛሊክ እንደዚሁም ደግሞ ለጠለብ ዒልም ሲመጡ ሲያቸው ምን ይል ነበር? መርሐበን ቢወሲየቲ ረሱሊላህ፣ በአላህ መልእክተኛ አደራ እንኳን ደህና መጣችሁ ይላል። የአላህ መልእክተኛ አደራ ይላል። الነብዩ ሰለላሁ ዐለይሂ ወሰለም አውሳ ቢሸባብ፣ መልእክተኛው ዐለይሂ ሰላቱ ወሰላም አዋቂዎችን ትላልቅ ሰዎችን በወጣቶች ጉዳይ አደራ ብለው ነው። ወጣቶችን አደራ ብለው ረሱል ዐለይሂ ሰላቱ ወሰላም ነግረዋቸው ስለነበረ ኢብን መስዑድ ምን ነበር? መርሐበን ቢወሲየቲ ረሱሊላህ፣ እንኳን ደህና መጣችሁ የአላህ መልእክተኛ አደራ ይላል። መርሐበን ቢየናቢዕ الحكمة፣ እንኳን ደህና መጣችሁ የሕክማ የጥበብ መፍለቂያዎች ይላል። የናቢዕ كذلك ريحانة كل قبيلة፣ የሁሉም ጎሳ ሁሉም ቀቢላ ሪሓና እንኳን ደህና መጣችሁ ይል ነበር ነው። وعلى كل إن شاء الله ስለ ወጣትነት እና ወጣትነትን በምን ማለፍ አለበት ስለሚለው ተወሰነ እንመካከራለን ኢንሻአላህ። ሚማ ላ ሸከ ሚን፣ ምንም ጥርጥር ከሌለው ነገር ውስጥ ወጣትነት ከሌላው የእድሜ ክፍል የሚለየው መለያ ነው። ወጣትነት ከሌላው መራሒል ሐያት ከህይወት መርሐላዎች የሚለየው ልዩ ነገር አለ። ያኒ ከነዛ ነገሮች ውስጥ አብሽራናቲ ከነዛ ነገሮች ውስጥ أن فترة الشباب هي المرحلة التي تجتمع فيه القوة። ወጣትነት አንድ የሰው ልጅ ላይ ሊገኝ የሚችል ኃይል የሚገኝበት ወቅት ነው። ወጣትነት مرحلة القوة የኃይል ጊዜ الذي لم يوجد في حال الصبيان፣ በህፃንነት ጊዜ የማይገኝ በሽምግልናም ጊዜ የማይገኝ ጠንካራ ኃይል፣ ጉልበት፣ قوة علمية، قوة الحفظ، قوة الجسم፣ የአካል ኃይል፣ የእውቀት ኃይል፣ የመሐፈዝ ኃይል፣ የነሻጣ ኃይል፣ የሐማስ ኃይል፣ قوة ያለበት ጊዜ ነው ይሄ እድሜ ማለት የወጣትነት እድሜ። هذا يميزه من الآخرين ከሌላው ይለየዋል። ወጣትነት ሌላ ከሚለየው ነገር ምንድነው? الشباب هم علماء غد፣ እነሱ የነገ የኡማው ተረካቢዎች ናቸው። حال الأمة بأيديهم غدا የኡማው ሁኔታ سقوطا ورفعا መውደቅም ይሁን ከፍታው እነሱ እጅ ላይ ነው። የዛሬ ወጣቶች የነገ ዑለማዎች ናቸው። ዛሬ ላይ በዕልማቸው ኡማውን እየጠቀሙ ያሉ መሻይኾችን ካያችሁ፣ ሙስሊም ማህበረሰብ ከተለያየ አልባሌ እምነቶች እየታደጉ ያሉ بإذن الله عز وجل ትክክለኛውን አቂዳ والመንሀጅ ሰሊም እያስተማሩ ያሉ ዑለማዎች፣ በፈተዋቸው፣ በተድሪሳቸው፣ በኪታባቸው ሙስሊም ማህበረሰብ እየጠቀሙ ያሉ ዑለማዎች هم شباب أمس፣ እነሱ የትናንት ወጣቶች ነበሩ። شباب أمس كانوا شبابا بالأمس، اليوم صاروا علماء، اليوم صاروا حكام። ዛሬ የኡማ ጉዳይ በእጃቸው የሆኑ ولاة الأمور ሆነዋል። ولاة الأمور عندنا في شريعتنا علماء والأمراء አይደለም? طيب ዑለማዎችና ኡመራዎች ናቸው ሆነዋል። አላህ سبحانه وتعالى وأطيعوا أولي الأمر ምንድን ነው? አላህ سبحانه وتعالى أطيعوا الله وأطيعوا الرسول وأولي الأمر منكم، وأولي الأمر منكم። አላህ سبحانه وتعالى እንድንታዘዛቸው ካዘዘን አካላቶች ውስጥ ሆነዋል። شباب أمس። طيب لذلك ይሄ ይለያቸዋል ማለት ነው ወጣቶች። ومما يخصهم እንደዚሁም ከሚለያቸው ነገር يعني ነሲሐ ለመቀበል፣ ተውጂሃት ለመቀበል፣ ወደ ትክክለኛ መስመር ለመጓዝ አመቺ ናቸው ወጣቶች። يعني በለጋ እድሜ ላይ ያለ፣ በወጣትነት ላይ ያለ ሰው ብዙ ጊዜ ጭንቅላቱ ክፍት ነው፣ ዝግ አይደለም። خلاص መረጃን ይከተላል፣ ደሊል ይከተላል፣ በሸሪዓ መረጃ ላይ ይጓዛል። እድሜያቸው የገፉ ትላልቅ ሰዎችን ካያችሁ يعني ብዙ ጊዜ አስቸጋሪዎች ናቸው። لا يقبلون حتى ولو جئت لهم بأدلة كثيرة፣ በጣም ብዙ መረጃ ብታመጣላቸው፣ ብዙ ነገር ብትላቸው የመቀበል ሐቅን የመቀበል ሁኔታቸው ደካማ ነው፣ ደካማ ነው። ለምን? በሆነ ባጢል ነገር ላይ ረጅም ዓመት ስለቆዩ ማለት ነው። ወጣቶች ዘንዳ እንደዚህ አይነት ነገር የለም። አላህ ስብሓነሁ ወተዓላ ሸርን የፈለገለት ሰው ካልሆነ በስተቀር። طبعا الإسلام قد اهتم بالشباب፣ ሸሪዓችን በወጣቶች ላይ ትኩረት አድርጓል፣ ትልቅ ቦታ ሰጥቷቸዋል። አላህ ስብሓነሁ ወተዓላ በቁርአኑ ላይ ነቢያቶቹን ያኒ ወጣቶች እያለ ይገልጻቸዋል። በወጣትነት ሲል ለምን? ያኒ ወጣትነት በሸሪዓ ውስጥ ያለውን ቦታ በኋላ ለሚመጡ ወጣቶች፣ ለጋ ወጣቶች ለማስረዳት ነው። አላህ ስብሓነሁ ወተዓላ ምን ይላል ስለ ኢብራሂም ሲያነሳ? ሰሚዕና ፈተን፣ ያኒ ኢብራሂም ከህዝቡ ጋር በነበረ ሁኔታ ማለት ኢብራሂም ከማ ተዕለሙን ካነ ፈተን ሻብ ወጣት ነበሩ። ወጣትነት እድሜያቸው ላይ ነበረ። ያኒ ሽርክን ሲያስጠነቅቁ የነበረው፣ ተውሂድ ሲያስተምሩ የነበረው፣ ያን ሁሉ ሹብሃ ሲገረስሱ የነበረው ማለት የሀገር መሪዎች የሚያመጧቸውን ሹብሃ፣ ባጢል ሰዎች የሚያመጧቸውን ሹብሃ ሲገረስሱ፣ ህዝባቸውን ተውሂድ ሲያስተምሩ የነበረበት ሰዓት የወጣትነት ጊዜያቸው ነበር። ሐታ ያንን ጣዖት ሲሰብሩ ህዝቦቻቸው በዓል ለማክበር ወደ አደባባይ ሲወጡ እነሱ ምን አሉ? አነ ሰቂሙን፣ እኔ አሞኛል አሉ፣ ታምሜያለሁ አሉ። ጠይብ ያኒ አካባቢው አብሮ የነበረው ሰው ይሄ አካላዊ በሽታ መስሎት ነበር። እሳቸው የውስጥ በሽታ ነው ያሉት። ያኒ ሽርክ እየተሰራ ስለሆነ ማለት ነው። አነ ሰቂም ታምሜያለሁ አሉ። ያኒ ከዛ በኋላ ስብሰባው ቀሩ፣ ከነሱ ስብሰባ ቀሩና ወደ መንደራቸው ተመልሰው ጣዖቶቻቸውን ሰባበሩ። ትልቁ ሲቀር ማለት ነው። ሁሉንም ሰባብረው አስቀመጡ። በኋላ ማን የሰበረው ተብሎ ሲመለሱ በኋላ ሹራ ሲያደርጉ ከፊሎቹ ምን አሉ? ሰሚዕና ፈተን የዝኩሩ፣ አንድ ወጣት በመጥፎ ሲያወሳችሁ ሰምተናል። ወሰፉ ቤት ፈተን ወጣት ብለው በዚህ መልክ ገለጻቸው። ሰሚዕና ፈተን የዝኩሩ፣ አንድ ወጣት በመጥፎ ሲያነሳቸው ሰምተናል። እነኚህን ጣዖቶች እሱ ይሆናል የሚፈጠረው። አላህ Subhanahu Wa Ta'ala ኢብራሂም እንዲሉ ያደረጋቸው ማለት ሰሚዕና ፈተን። አላህ Subhanahu Wa Ta'ala ይሄ ለወጣትነት ጊዜ ቦታ እንደሰጠን የምትረዳበት ነው ማለት ነው። ወከዛሊከ አላህ Subhanahu Wa Ta'ala አስሓቡል ከህፍ ሲገልጻቸው ምንድን ነበር የሚለው? ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም። ኢነሁም ፊትየቱን እሱ ወጣቶች ነበሩ፣ ለጋ ወጣቶች ነበሩ። አመኑ ቢረቢሂም በጌታቸው ያመኑ ወጣቶች ነበሩ። እኛ ደግሞ ፈዚድናሁም ሁዳ ቅናቻ መንገድን ጨመርናቸው አላህ Subhanahu Wa Ta'ala።
ነብዩ ዓለይሂ ሰላቱ ወሰላም በብዙ ሐዲሳቸው ላይ ወጣቶችን ቅስቀሳ ያደርጉ ነበር። በተለያየ መልኩ ያ ሸባብ እያሉ፣ ወጣቶች እያሉ ማለት ነው። ወጣቶችን ተኽሲስ እያደረጉ እየለዩ ለብቻ ይመክሯቸው ነበር ረሱል ዓለይሂ ሰላቱ ወሰላም በተለያየ ሐያታቸው። ወጣትነት ቅድም ባለው ደረጃ ብዙ ፈዳኢሎች፣ ብዙ ሁኔታዎች ቢኖሩትም በተቃራኒው ደግሞ በጣም ብዙ መሰናክሎች አሉ። በጣም ብዙ መሰናክሎች። ወጣትነት ቅድም እንዳልነው የሆነን ሐሳብ ለመቀበል ቅርብ ናቸው። ቅድም እንዳልነው በሐቅም ሊሆን ይችላል፣ በባጢልም ሊሆን ይችላል። ቶሎ ለመታጠፍ ለመዘንበል ቅርብ ናቸው። የህይወት መርሐላቸውም ደግሞ በተለይ ከጾታዊ ግንኙነት ጋር በተያያዘ ቶሎ ተዘንባዮች ናቸው። ሲገሩ ላይ እና ኪበሩ ላይ በሌለ መልኩ ማለት ነው። ቶሎ ተዘንባዮች ናቸው። አስቸጋሪ መሰናክሎች አላቸው ህይወታቸው ላይ። በጣም ብዙ ሰውም ይፈልጋቸው፣ ብዙ አካል ይፈልጋቸው። ሸይጣንም በእነሱ ላይ አቅሙ ጉልበቱ ብርቱ ነው፣ ጠንካራ ነው። ምክንያቱም ከነሱ ብዙ መሰናክል ስለሚያውቅ፣ ብዙ ክፍተት ስለሚያውቅ ማለት ነው። በዚህ በኩል የጓደኛ ክፍተት አለ፣ በዚህ በኩል ተቃራኒ ጾታ ክፍተት አለ፣ በዚህ በኩል ደግሞ ዘመናዊነት ክፍተት አለ። ያኒ ይሄ ግሎባላይዜሽን ማለት ነው። በዚህ በኩል ደግሞ حب الدنيا الأمل للغد ነገር ማለም፣ ዱንያን ማፍቀር፣ ነገ ከፍ ብሎ መታየት በዱንያ ጉዳይ ላይ እንዲህ አይነት ፍላጎት አለ፣ ብዙ መድኸል አለ። ስለዚህ ሸይጣን በእነሱ ላይ ቀዊይ ነው የሚሆነው፣ ጠንካራ ነው። ፊትነቱ ዐዚም በእነሱ ላይ ያለው ፈተና ማለት ነው። ይህ አይነት መራህል፣ ይህ አይነት ብዙ ማዕቀሎች ስላሉ ረሱል ሰለላሁ ዐለይሂ ወሰለም ተኽሲስ እያደረጉ ወጣቶችን ለብቻ እየለዩ ይመክሩ ነበር ረሱል ዐለይሂ ሰላቱ ወሰላም። ወዐላ ኩሊ ዛሬ ኢንሻአላህ በወጣትነት እድሜያችን ላይ ምን ማድረግ ይኖርብናል በሚለው ላይ የተወሰነ ነጥቦችን እናነሳለን ኢንሻአላህ። ወጣት እንዲህ መሆን አለበት እያልን ማለት ነው። ወሚማ የንበጊ አን ነዕለም፣ ያው ልናውቀው ከሚገባ ነገሮች ውስጥ አወለ ማ የጅቡ ዐላ ሻብ ሙስሊም አን የዕሪፈ ዲነሁ። ወጣት በሆነ ሙስሊም ላይ መጀመሪያ ግድ የሚለውና የሚገባው ሊተገብረው የሚገባው ነገር ምንድነው? ዲኑን ሊማር፣ ሸሪዓው ሊገነዘብ፣ العلم الشرعي ሸሪዓዊ እውቀት ማለት ነው። أيها الشباب أنتم الآن على عمر من 18 إلى 25، يعني قدرتكم بالرؤية، يعني قدرتكم بالرؤية، يعني እንዲሁ በመልክ ስገምት ከ18 እስከ 25 ዓመት። الآن ጃሚዓ የሚገቡ ልጆች على حداثة السن ነው የሚገቡት። حداثة السن እኛ ስንማር ዩኒቨርሲቲ ላይ خلاص አባቶች ናቸው ማለት ይችላል የሚገቡት ማለት በሰል በሰል ያሉ ሰዎች ናቸው። تعالى ጅጅጋ ዩኒቨርሲቲ ነው የተማርኩት ቤት ስማር። እዛ ላይ ከኛ ጋር እኛ ቅርአት የምናቀራቸው የነበሩ ልጆች ወይም ከኛ ጋር የነበሩ ልጆች ربما له ابنان أو ثلاثة أبناء أو أربعة أبناء፣ ሁለት ልጅ አላቸው፣ ሶስት ልጅ አላቸው፣ አራት ልጆች አላቸው። እድሜያቸው ተለቅ ያለ ነው፣ ገዘፍ ያሉ ናቸው። የቤት አስተዳዳሪዎች ናቸው ይላል። أما الآن في حداثة السن أو حداثة السن حتى ترى من تشك في بلوغيته، يعني هل بلغ البلوغ أم لا؟ ترى شابا تشك هل بلغ البلوغ أم لا؟ يعني من حداثة السن ከእድሜው ለጋነት ብሉግ ደርሷል እንደ ልጅ ብለህ የምጠራጠረው ሰው ታገኛለህ ማለት ነው ጃሚዓ ውስጥ ከዚህ ጋር። طيب وعلى كل أيها الشباب በዚህ ደረጃ ያላችሁ ወጣቶች إن مما ينبغي عليكم أولا هو العلم الشرعي። መጀመሪያ የምትመከሩበት ነገር ምንድነው? ሸሪዓ እውቀት። عليكم بالعلم الشرعي ሸሪዓ እውቀትን መማር ግዴታ ነው በእናንተ ላይ። طيب እኛ ወጣቶች አሁን በዚህ እድሜ ላለ ወጣቶች ካልተማርን من سيكون علماء غدا؟ من سيكون مفتيا غدا؟ من سيكون مدافعا عن السنة غدا؟ ዛሬ ያለው ወጣት ካልተማርን ካልተገነዘብን ከረሱል ሰለላሁ ዐለይሂ ወሰለም ሱና ላይ የሚከላከለው ማን ነው? ነገ ከሐዲስ የሚከላከለው ነው ማን ነው? እኛ ዛሬ ላይ ሸሪዓን ካልተገነዘብን ኩፋሮች አዕዳው ኢስላም በኢስላም ላይ ለሚያመጡት ውዥንብሮች መልስ የሚሰጠው ማን ነው?
هل ينزل الله عز وجل الملائكة؟ አላህ መላኢካዎችን ያወርዳል? لا። طيب ረሱል صلى الله عليه وسلم ብለዋል፣ من يريد الله به خيرا يفقهه في الدين كما في حديث أبي هريرة وحديث معاوية رضي الله عنهما። ሁለተኛ ምን አሉ? አላህ ስብሓነሁ ወተዓላ መልካም የሻለት ወጣት፣ ጥሩ የፈለገለት ወጣት ሸሪዓውን ያስገነዝበዋል፣ ዲኑን እንዲገነዘብ ያደርገዋል። መፍሁሙል ሙኻለፋ ምንድነው? ሸሪዓ ውስጥ ግንዛቤ የሌለው ሸሪዓን ያልተረዳ ወጣት ሚመን አራደ አላሁ ቢሂም ሸር ነው ማለት ነው። አላህ በእነሱ ላይ ክፋት ከፈለገባቸው ሰዎች እንዶ አንተ አላህ ስብሓነሁ ወተዓላ ወዶሃል ወይስ አልወደደህም? ይሄ ማወቅ ከፈለክ خلاص علامة طيب አላህ ስብሓነሁ ወተዓላ ለአንተ ጥሩ ነገር አልሟል፣ ለአንተ ጥሩ ነገር ወስኖልሃል ወይስ አልወሰነልህም? መጨረሻህ ያምራል ወይስ አያምርም? ዓላማ ምልክት አለ አላህ አድርጎልሃል። تريد هذا العلامة ይሄን ዓላማ ትፈልጋለህ? فهو التفقه في دين الله عز وجل በአላህ ስብሓነሁ ወተዓላ ዲን ላይ ግንዛቤ መያዝ ማለት ሸሪዓን መማር ማለት ሸሪዓን መማር علامة خير የኸይር ምልክት። ولذلك يقول الشيخ عبد السلام ابن برجس رحمه الله من العلماء الذين ماتوا وهم شباب በወጣትነታቸው ከሞቱ ዑለማዎች ውስጥ ነው ዓብዱሰላም ብን በርጀስ صاحب كتاب أصول الدعوة السلفية. هذا عالم በሰላሳዎቹ ዕድሜ ውስጥ ነው የሞቱት። ጻፏቸውን ኩቱቦች ሙሐደራዎች ምናምን ካያችሁ ግን ተተዓጀብ يعني 70 ዓመት 80 ዓመት ዕድሜ ተገምታላችሁ ሙሐደራዎች። ላኪን ሰላሳዎቹ ዕድሜ ውስጥ እያሉ ነው በመኪና አደጋ የሞቱት ማለት ነው ሼክ አብዱሰላም በርጀስ። ላኪን ይሄ ዓሊም ምን ይላሉ? ዓላመቱ ኸይር የመልካም ነገር ምልክት በአንድ ወጣት ላይ የመልካም ነገር ምልክት ምንድነው? አተፈቁ ፊ ዲን በዲን ጉዳይ ላይ ተፈቁህ ማድረግ ግንዛቤ ማድረግ ሸሪዓን መማር ዓላመቱ ሙወፈቂን በዲን ጉዳይ ላይ የተገጠመ አላህ Subhanahu Wa Ta'ala መልካም የገጠመው ሰውዬ ምልክት ነው ይላል። ምልክት። طيب فذلك أنت موفق ما كفلك الله የገጠመው ሰው ማወቅ ከፈለክ انظر إلى طلب العلم هل هو طالب العلم أم لا؟ እውቀት ቀሳሚ ነው ፈላጊ ነው ወይስ አይደለም የሚለውን ተመልከት። طالب العلم ላይ ካለ፣ ቁርአን በመማር ላይ ካለ፣ ሐዲስ በማጥናት ላይ ካለ፣ በሸሪዓ እውቀት ላይ busy ከሆነ ሰውየው በዛ ራሱን ከጠመደ ኢንሻአላህ فإنه موفق بإذن الله عز وجل። እሱ موفق ነው አላህ የገጠመው። ወኢላ ለሸሪዓ ቦታ ማይሰጥ፣ ቁርአን ለመማር ቦታ ማይሰጥ፣ ሐዲስ ለመማር ቦታ ማይሰጥ፣ ከቁም የማይቆጥረው ወይም እንደ ሶስተኛና እንደ አራተኛ አማራጭ የሚቆጥረው ወይም እንደ ጊዜ ማጥፊያ የሚቆጥረው ለሸሪዓ ቦታ ማይሰጥ ሰው ተዓሉም ላይ ምንም የሌለ፣ የሐፈዘው ሐዲስ የሌለ፣ እንደው ሁለት ሐዲስ ተሐፈዝከው እስኪ ሲባል ምንም የሚያውቀው የሌለ፣ ተሐፈዘው ምንም የሌለ ይህ አይነት ወጣት هذا فيه شر። ይህ አይነት ወጣት غير موفق አልተገጠመም ማለት። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ዩሪድ ላሁ ቢሂ ኸይራን ይፈቂሁ ፊ ዲን። አላህ መልካም የሰጠ ሰው ዲኑን ያስገነዝበዋል። መፍሁሙል ሙኻለፋ ከሐዲሱ በተቃራኒ የምንረዳው ነገር ለዲን ዲንን ለመረዳት ያልተገጠመ ሰው አላህ ኸይር አልፈለገበትም ማለት ነው። يا أخي الإسلام هل تريد أن تكون ممن لم يريد الله عز وجل بهم خيرا؟ አላህ سبحانه وتعالى መልካምን ነገር ካልፈለገላቸው ሰዎች ምድብ ውስጥ መሆን ትፈልጋለህ? هل تريد أن تموت وأنت غير موفق؟ وأنت غير موفق؟ كيف هذا؟ والله عز وجل يقول أو من كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها. من الله سبحانه وتعالى أو من كان ميتا ሟች የነበረ ምንም ያውቀው የሌለ ማለት ነው፣ ጃሂል የነበረ ከዛም ሕያው ያደረግነው በዕልም በእውቀት فجعلنا له نورا يمشي به የሚጓዝበት የሚሄድበት ብርሃን ያደረግንለት ዕልም የሰጠነው የሚንቀሳቀስበት የሆነ ዕልም የወፈቅነው ሰውዬ يمشي به في الناس በሰዎች መካከል በቃ የሚሄድበት ብርሃን፣ ሰዎች ገደል ሲገቡ እሱ ቀጥ ብሎ የሚሄድበት፣ ሰዎች ሲወዛገቡ ሲምታቱ እሱ ቀጥ ብሎ የሚሄድበት ብርሃን ዕልም ያደረግንለት ሰውዬ كمن مثله في الظلمات የዚህ ሰውዬ ምሳሌ ጨለማ ውስጥ እንዳለ ሰው ነው እንዴ? አላህ Subhanahu ጨለማ ውስጥ እንዳለ ሰው ነው፣ በጅህልና ጨለማ ውስጥ እንደጠለቀ ሰው ነው። ليس بخارج منها ከሷ የማይወጣ እንደሆነ ጠልቆ የገባ ሰው እንዲህ ነው ምሳሌው? ላ አይደለም።
ይለያያል። አላህ ስብሓነሁ ወተዓላ الجهل ظلم፣ ጀህል መሀይምነት ዙልም ጨለማ። الله عز وجل يقول يرفع الله الذين آمنوا منكم درجات ويرفع الله الذين آمنوا منكم والذين أوتوا العلم درجات። አላህ ከእናንተ ውስጥ አማኞችን ከፍ አደርጋቸዋለሁ፣ ከፍ ያለ ደረጃ ሰጣቸዋለሁ። والذين أوتوا العلم درجات፣ እነዛን እውቀት የተሰጡ ሰዎች ግን ከፍ ያለ ከሁሉም በላይ ከፍ ያለ ቦታ አስቀምጣቸዋለሁ አላህ Subhanahu ወተዓላ። وكذلك يقول الله عز وجل إنما يخشى الله من عباده العلماء، إنما يخشى الله من عباده العلماء። ከባሮች ውስጥ አላህ Subhanahu Wa Ta'ala የሚፈሩት ዑለማዎች ናቸው፣ አዋቂዎች ናቸው። አላህ Subhanahu Wa Ta'ala العلم እውቀት ሲመጣ ኸሽያ ይፈጥራል፣ አላህን መፍራት ይመጣል። العلم والخشية متلازمዎች ናቸው፣ አንድ ላይ የሚሄዱ ናቸው። والله عز وجل የመመረጥ ምስጢር ሲያስቀምጥ ምን አለ? في سورة البقرة إن الله بعث لكم طالوت ملكا አላቸው። በኒ እስራኤል ሰዎች ጂሃድ እንድናደርግ ትግል እንድናደርግ መሊክ አድርግልን ብለው ነቢያቸውን ጠየቁ። በቃ ንጉስ ያስፈልጋል ጂሃድ ለማድረግ፣ ስለዚህ ንጉስ አድርግልን ብለው ነቢያቸውን ሲጠይቁ አላህ Subhanahu Wa Ta'ala ጣሉትን መሊክ ንጉስ አድርግላቸዋል አላቸው። ጣሉት እነሱ ዘንዳ ገንዘብ የለውም፣ ወከዛሊከ ስልጣን የለውም፣ ተፈሪ አይደለም፣ ተከባሪ አይደለም፣ እነሱ ዘንዳ ተከፍቶ የለም። እንዴት ነው ጣሉት ለኛ መሊክ የሚሆነው? እሱ ለኛ ንጉስ ይሆናል። አላህ Subhanahu Wa Ta'ala ምን አለ? إن الله اصطفاه عليكم፣ አላህ ጣሉትን በእናንተ ላይ መርጦታል፣ ከፍ ያለ ደረጃ ሰጥቶታል። የመመረጡ ምክንያት ምንድነው? ለምን ተመረጠ? ወዛደሁ በስጠተን ፊል ዒልም ወልጅስም። አላህ Subhanahu Wa Ta'ala በእውቀት ላይና በጅስም በአካል ላይ ሰፊ ነገር ሰጥቶታል። ሰፋ ያለ እውቀት ሰጥቶታል። ሰፋ ያለ ጠንካራ የሆነ አቅም ሰጥቶታል። ጉልበት፣ ጅስም፣ አካል ሰጥቶታል። ስለዚህ ለንግስና የተመረጠበት ምክንያት አንዱ ዒልም ወዛደሁ በስጠተን ፊል ዒልም፣ በስጠት العلم አለው ማለት በእውቀት ላይ ጠለቅ ያለ ግንዛቤ አለው። إن كان عندك علم ستصطفى፣ አንተ ዘንዳ እውቀት ያለህ እንደሆነ ትመረጣለህ። طيب وإلا فتترك፣ وإلا ትተዋለህ ማለት ነው። የወደቀ ቦታ ላይ ነው። بالله عليكم يا أخي الإسلام። طيب ما الفائدة وراء الجهل؟ ምንድነው ፋኢዳው ከመሀይምነት ጀርባ? والله ቁርአን ካለመቅራት፣ ሐዲስ ካለመማር፣ ሸሪዓን ካለመማር፣ ካለመገንዘብ ጀርባ ያለ ፋኢዳ ምንድን ነው? حتى أخذتم بالجهل حتى تركتم العلم፣ እውቀትን እስከምንተው ድረስ ደርስ ላይ ላለመጣት በተለያየ ቦታ busy እስከምንሆን ድረስ ያደረገ ምንድን ነው? ما الفائدة وراء الجهل؟ هل للجهل فائدة؟ هل للجهل فضل؟ ለጀህል ለመሀይምነት ብልጫ አለ? ከፍታ አለ? لا والله الجهل أقبح፣ መሀይምነት ቀቢሕ ነው፣ በጣም አስጸያፊ ነው፣ በሽታ ነው። لا فارفعه يا أخ الإسلام، ارفعه يا شاب። ይህንን ከአንተ ላይ ልታነሳ ይገባል ማለት العلم እውቀት። ሸይኹል ኢስላም ተይሚያ ረሒመሁላህ ይላል ኩሉ ኸይር፣ ሁሉም መልካም ነገር ወሁሉም አላህ ዘንድ ተወዳጅ ነገር منحصر في شيئين፣ በሁለት ነገሮች የተገደበ ነገር፣ በሁለት ነገሮች የታጠረ፣ في العلم النافع والعمل الصالح። في العلم النافع በጠቃሚ እውቀትና በመልካም ስራ ላይ የታጠረ ነው። يا أخي الإسلام فاطلب العلم فاعلم أن أفضل المنن علم يزيل الشك عنك والدرن። الشيخ عبد الرحمن ناصر السعدي ابن عثيمين شيخ እንዳሉ فاعلم يا شاب እወቅ አንተ ወጣት أن أفضل المنن ትልቁ አላህ በአንተ ላይ የዋለው ሚና ጸጋ ውለታ علم እውቀት። ምን አይነት እውቀት? يزيل عنك الشك والدرن፣ ከአንተ ሸክን ጥርጣሬን መዋለልን የሚያስወግድልህ ማለት ነው። ጥርጣሬ ያስወግድልህ على يقين ትሆናለህ፣ በዲንህ ጉዳይ ላይ በእርግጠኝነት ላይ ትሆናለህ። وكذلك درن ቆሻሻ ነገሮችን ያስወግድልሃል። فذلك يطلب العلم يا شاب። ይሄ ወጣትነትን ጊዜ በእውቀት ላይ አሳልፍ። ነገ ከነገ ወዲያ ስታረጅ ጉልበት ሲከዳህ ለዕልሙ ብትመጣም ትደክማለህ እንጂ ብዙ ነገር አታመጣም። ትደክማለህ። ይሄ የሕፍዝ ሰዓት ነው። አንተ አሁን ባለህበት እድሜ እነ ቡኻሪ ሓፊዞች ናቸው። تعرف እነ ቡኻሪ ሓፊዞች ናቸው። አንተ ባለህበት እድሜ እነ አሕመድ ብን ሐንበል ብዙ ሐዲስ ሐፍዘው፣ እነ ሙስሊም ብዙ ሐዲስ ሐፍዘዋል። አሁን ባለንበት ሀያዎቹ እድሜ እነ ዓብዱላህ መስዑድ ብዙ ሐዲስ አጥንተዋል። ከረሱል ዓለይሂ ሰላቱ ወሰላም ብዙ ሐዲስ ይዘዋል። እንደ እብን ዓባስ በ10 ዓመቱ ነበር እብን ዓባስ ሐዲስ ይሸመድድ የነበረው በ10 ዓመቱ፣ ገና በ10 ዓመቱ ነው። 10 ዓመቱ ላይ ያለ ዑመር ረዲየላሁ ዐንሁ መዓ መሻይኽ በድር ሹራ አስቀምጦ ነው አይደለም? ኢብን ዓባስ ገና ጉላም ላይ ያለ፣ እንደው ወደ ወጣትነት ሳይገባ ገና ለጋ እድሜ ላይ ያለ መሻይኽ በድር፣ በድር ላይ የተሳተፉ ትላልቅ ሰሓቦች በትላልቁ የኡማው ጉዳይ በዛ ሰዓት ላይ ያኒ ሹራ አስገባው ነው፣ ውይይት ላይ ይጣል። ገና 10 ዓመት ሳይሞላ ማለት ውይይት ላይ ይጣላል፣ ሐሳብ ይሰጣል፣ እንዲህ ይሁን ይላል፣ እንደዛ ይሁን ይላል፣ ሐሳብ ይነቅፋል። የመጣ ሐሳብ ከነሱ ማለት ከትላልቅ መሻይኾች የመጣ ሐሳብ ይሄ እንዲህ አይደለም፣ ይሄ ትክክል አይደለም፣ ይነቅፋል። ዑመር ረዲየላሁ ዐንሁ ሐሳቡን ይቀበላል። ሐታ እነዛ ትላልቅ ሰዎች እስከሚከፋቸው ድረስ እንዴት ነው ነገሩ? ይሄ ወጣት ልጅ ዑመር እኛን ትቶ እሱን እየሰማ ነው፣ እንዴት ነው ነገሩ ብለው እስከሚከፋቸው ድረስ፣ እንደዚሁም ደግሞ ለምን የኛ ልጆችም አብረው አይገቡም ብለው እስከሚያስቡ ድረስ ማለት። ዑመር ረዲየላሁ ዐንሁ ከዛ በኋላ ያኒ የኢብን ዓባስን እውቀት ለማሳየት እዛ መካከል ፈተናቸው እነሱንና ኢብን ዓባስ ፈተና። በዛ በፈተና ላይ ማን አለፈ? ኢብን ዓባስ አለፈ። በተፍሲር ላይ አንድ የቁርአን አንቀጽ إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك، هذه السورة سورة النصر፣ ይህን ሱራ ተፍሲሩን ጠየቃቸው፣ ፈተናቸው። ማን በለጠ? ኢብን ዓባስ በለጠ። በዛ እድሜ ማለት የአኺር እስላም። አንተ አሁን በዚህ እድሜህ ላይ الآن አንተ ትልቅ እድሜ ላይ ያለ፣ በዚህ እድሜህ ላይ ለሹራው ይቅርና በኡማው ጉዳይ ላይ ውይይት ለማድረግ እዛ ቦታ ላይ ለመገኘት ይቅርና هل حفظت الأصول الثلاثة؟ الأصول الثلاثة حفظها؟ أسأل هذا. هل قرأت الأصول الثلاثة؟ هل تحفظ 10 حديث؟ 10 حديث تحفظها؟ أو ከሆነ መልስ فمرحبا بك، أبشر إن شاء الله استمر. አይደለም ከሆነ መልስ ምንም አላሐፈዝኩም ምንም አልቀራውም ሐዲስ አልቀራውም ከሆነ መልስ وأنت على خسران فانتبه፣ አንተ በኪሳራ ላይ ነህ፣ ንቃ ማለት በአደጋ ላይ ነው፣ ኪሳራ ላይ ነው። انتبه يعني ዛሬውኑ መንቃት ይኖርብሃል ማለት። طيب وأسامة بن زيد ጀይሹን የመራው ሰራዊቱን የመራው يعني ገና 16 ዓመቱ ላይ ያለ፣ 16 17 ዓመቱ ላይ ያለ ሰራዊት መርቷል። ረሱል ዓለይሂ ሰላቱ ወሰላም ኡሳማን መሪ አድርገው ሲሾሙት በዛ እድሜ ላይ ነው። خلاص يعني አንድ ጀይሽ ሰራዊት መርቶ እንዳይንቀሳቀስ ማለት። እነማን ባሉበት ቦታ? እነ አቡበክር ስዲቅ ባሉበት፣ እነ ዑመር ባሉበት ቦታ ላይ፣ እነ ዑስማን፣ እነ ዓሊ ብን አቢ ጣሊብ እነዛ ባሉበት ቦታ ላይ ማለት። ረሱል ሰለላሁ ዐለይሂ ወሰለም ሐዲስ الإፍክ ታውቃላችሁ አይደለም? ይሄ አይሻ ዝሙት ሰርታለች ተብሎ የተወራበት ማለት መናፊቆች አይሻ ዝሙት ሰርታለች ብሎ የተለያየ ነገር አውርተው ነቢዩን ዓለይሂ ሰላቱ ወሰላም አዛ ለማድረግ ሞክረው ነበር። በጣም ረሱል ዓለይሂ ሰላቱ ወሰላም በዳዕዋ ህይወታቸው ላይ አዛ የሆኑበት ክስተት ነበር። ያ በጣም የተነኩበትና ፊል ያደረጉበት የተሰማቸው ሰዓት ነበር። ያ ሰዓት ያኒ አይሻ ዝሙት ሰርታለች ተብሎ ሲወራ ማለት በውሸት ከዚበ ያኒ ዳዕዋውን ለማጠልሸት ማለት ሰው እየጎረፈ ወደ ዳዕዋው ሲመጣ፣ ሰው እየጎረፈ ወደ እስላም ሲመጣ ይህንን እንትን ለማለት ለማዘናጋት ይህን አይነት ቅጥፈት ይዘው መጥተው ነው። እና ሙስሊሞችን ሳያውቁ ሰሓቦች ወሬውን አቀባብለዋል። ከዛም ከዛም እያቀባበሉ ወስደዋል። በዛ ሰዓት ረሱል ዓለይሂ ሰላቱ ወሰላም ሰሓቦች ባሉበት፣ ትላልቅ ሰሓቦች ባሉበት፣ ብዙ ሰሓቦች ባሉበት ቦታ ጉዳዩን አነሱ። ምን ይሻላል ብለው ሲያነሱ አንዱ ከኸዝረጅ ጎሳ የሆነ አንዱ ተነስቶ ያኒ እኔ በቃለሁ የአላህ መልእክተኛ አላቸው። ያኒ እኔ እንዲህ ወሬውን የሚያደርሰውን ሰውዬ እኔ እገለዋለሁ አላቸው። በቃ خلاص እኔ እገለዋለሁ፣ እኔ በቃለሁ ሲላቸው በተቃራኒው ያለው ሰው ደግሞ ጃሂልያ መጣና በተቃራኒው ሌላ ጎሳ የሰውየው ጎሳ የሆነ ሰው ወላሂ አትገለውም፣ አንተ ገለዋለሁ የምትለው ያኒ ለጎሳ ጥላቻ ስላለህ ነው እንጂ ለነብዩ ብለህ አይደለም። ወላሂ አትገለውም፣ አትነካውም። ያኒ ከባድ ጦርነት እንዲነሳ ሆነ በዛ ሰዓት። መልእክተኛው ዓለይሂ ሰላቱ ወሰላም ዳዑ ዳዑ በቃ ተውት ትቼዋለሁ። طيب ትላልቅ ሰሓቦች ባሉበት ቦታ ላይ ሐሳቡን አንስተው ለፈተና ምክንያት ሊሆን ነበር። መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ሐሳብ የት ነው የወሰዱት? ኡሳማ ጋር ነው የወሰዱት።
ኡሳማ ብን ዘይድን እና ዓሊ ብን አቢ ጣሊብ ለሁለት ያዟቸውና በጉዳዩ ላይ ምን ትላላችሁ? ምን ይሻላል? ኡሳማ እኮ ነቢ ዓለይሂ ሰላቱ ወሰላም ይሄን ትልቅ አጀንዳ ይሄን ትልቅ ሐሳብ ሲያማክሩት يعني ما بلغ من عمره 15 سنة ما بلغ 15 ዓመት እንኳን አልሞላም በዛ ሰዓት ይሄን ትልቅ ጉዳይ ሲያማክሩት ማለት ኡሳማ ረዲየላሁ ዐንሁ ምን አለ? የአላህ መልእክተኛ ሆይ እኛ ከዓኢሻ ላይ ምንም ነገር አናውቅም፣ ምንም ነገር አናውቅም፣ ውሸት ነው፣ ምንም ከቁብ ሳትቆጥር ምንም ነገር ሳታስብ ተወው አላቸው። ኡሳማ ረሱል ዓለይሂ ሰላቱ ወሰላም የኡሳማን ይህን ምክር ይዘው خلاص ነገሩን ተውት። Alright በዚህ ደረጃ شباب الأمة قامت عليه. طيب أنت الآن تدعى لحفظ أصول الثلاثة، أنت الآن تدعى لعلم الشرعي. طيب فلذلك يا شباب الأمة انتبهوا. يعني እዚህ ዩኒቨርሲቲ ላይ ጥሩ አጋጣሚ ያላችሁ يعني ብዙም ተካሉፍ የለባችሁም፣ ብዙ ችግር የለባችሁም፣ የሚጠይቃችሁ የለም፣ ደብተር ግዛ የሚላችሁ የለም፣ ስኳር አልቋል የሚላችሁ የለም። ስኳር አልቋል ካላላችሁ በስተቀር እናንተ ማለት ደብተር ግዛ ካላላችሁ በስተቀር ይሄን የሚጠይቃችሁ የለም፣ ብር የሚጠይቃችሁ የለም፣ ምንም ነገር የለባችሁ። ይሄ አልቋል የሚላችሁ የለም፣ የሚያስጨንቃችሁ ነገር ማለት ነው። አሁን ላይ አለል ፈራግ ነው ያላችሁ፣ በፈራግ ነው። ይህን ፈራግ ደግሞ በተገቢ መልኩ መጠቀም ያስፈልጋል። ይሄ ወጣትነት ይሄ ፈራግ መጥቶ ባላግባቡ የምትጠቀሙት ከሆነ ኪሳራ ውስጥ ነው የምትገቡት። إن الشباب والفراغ والجدة مفسدة للمرء أي مفسدة كما قال الشاعر ገጣሚው እንዳለው ወጣትነት free ጊዜ ማግኘት እና ገንዘብ ማግኘት መጣቀሚያ ገንዘብ ማግኘት አንድን ሰው መጥፎ ማበላሸት የሚያበላሹ ነገሮች ናቸው ይላል። ስለዚህ እንደዚህ ገደል እንዳንገባ عليكم بالعلم الشرعي هذا أولا. ثانيا ሁለተኛው يعني የምትመከሩበት ነገር ምንድነው? هو الاعتناء بسنة النبي صلى الله عليه وسلم በረሱል صلى الله عليه وسلم ሱና اعتناء ማድረግ፣ ረሱል صلى الله عليه وسلم ሱና ትኩረት ማድረግ፣ የእሳቸውን ፈለግ መከተል في كل أحوالكم በሁሉም ሁኔታችሁ ላይ ረሱል صلى الله عليه وسلم ውስጣዊም የሆነ ባጢኒ የሆነም ዛሂሪ የሆነም ግልጽ የወጣም ሱናኖች አሏቸው ረሱል عليه الصلاة والسلام። እነዛን ሱናዎች ተግባራዊ ማድረግ በተለይ ዛሂራችን ላይ ይሄ ግልጽ ለሰው ግልጽ በሚመጡ ጉዳዮች ላይ يعني የመልእክተኛው عليه الصلاة والسلام ፈለግ መከተል፣ የረሱል عليه الصلاة والسلام ፈለግ መከተል። መልእክተኛው عليه الصلاة والسلام እንዴት ነበር ሲለብሱ የነበረው? አለባበሳቸው ምን ይመስል ነበር? መልእክተኛው عليه الصلاة والسلام እንዴት ነው የሚለብሱት? طيب ያንን ማጥናትና ያን ተግባራዊ ማድረግ። ረሱል عليه الصلاة والسلام كان يلبس كثيرا الإزار وكان يلبس كثيرا القميص وكان النبي عليه الصلاة والسلام ثيابه إلى نصف الساق. መልእክተኛው عليه الصلاة والسلام ልብሳቸው إلى نصف الساق ነበር፣ እስከ ግማሽ ባት ድረስ ማለት ወደ ላይ ተነሳ። መልእክተኛው ሱሪያቸውን እየጎተቱ አይሄዱም ነበር ከኒሳ። ይሄን የሚሰራው ሰው ሙተኸኒስ ተኸኑስ ውስጥ የገባ ማለት ሴታ ሴት ማለት ነው። እንደ ሰለፍ ሙተኸኒስ ነው የሚባለው፣ ሴታ ሴት እየጎተተ ይዞ የሚሄድ ማለት ነው። طيب كيف كان النبي عليه الصلاة والسلام يعني يطعم وكيف كان يأكل النبي عليه الصلاة والسلام وكيف كان يشرب أو كيف كان يشرب መልእክተኛው عليه الصلاة والسلام እንዴት ነበር ሲበሉ የነበሩት ሲጠጡ የነበሩት ሁኔታቸው ምን ይመስል ነበር? ናም ይህንን አጥኖ ይህንን በደንብ ተረድቶ ይህንን ተግባራዊ ማድረግ ያስፈልጋል። النبي صلى الله عليه وسلم كان يقول መልእክተኛ የሚሉ ነበረ وإن أصدق الحديث كلام الله ከንግግር ሁሉ أصدق እውነትን የተሞላው የአላህ ንግግር ነው ይላል። وخير الهدي هدي محمد ከመንገድ ደግሞ ጥሩ መንገድ ማለት የሙሐመድ መንገድ። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም የተሻለ መንገድ አታገኝም يا شباب አታገኝም። ረሱል ሰለላሁ ዐለይሂ ወሰለም ከሳቸው የተሻለ ለዱንያም ለአኺራም የሚሆን መንገድ አታገኝም። ዱንያም ላይ ሰክሰስ እንድታገኝ በአኺራም ላይ ደግሞ እንዳታፍር አላህ ዘንድ ስትቀርብ ማለት እዛች ጠባብ ጉድጓድ ውስጥ ስትገባም እንዳታፍር፣ እንዳትሸማቀቅ፣ እንዳትሰጋ ጥሩ መንገድ ከፈለክ የረሱል ዐለይሂ ሰላቱ ወሰላም ሀዲ የእሳቸውን ሀዲ ተከተል። ምዕራባውያን ያመጡልህን ፍልስፍና ምዕራባውያን ዘንድ እንደ ትልቅነት የሚቆጠረውን ነገር ደዐው ተወው። لا ينفع حتى في الدنيا ولا ينفعك في الآخرة።
لا ينفعك لدنياك ولا ينفعك لقبرك። ለዱንያህም አይጠቅምህም፣ ለቀብርህም አይጠቅምህም። دعه هذا، اعتني بسنة النبي صلى الله عليه وسلم. نعم استمر. طيب نستمر إن شاء الله. بسم الله. نعم. فلذلك الرسول صلى الله عليه وسلم قد تركنا على محجة البيضاء. መልእክተኛው عليه الصلاة والسلام ነጭ በሆነች መንገድ ላይ ነው፣ ነጭ በሆነች መሬት ላይ لا يزيغ عنها إلا هالك፣ ከሷ ዞር አይልም የሚጠመመ ሰው ካልሆነ በስተቀር፣ የጠፋ ሰው ካልሆነ በስተቀር። የመልእክተኛው ሰለላሁ ዐለይሂ ወሰለም ሀዲ ቅናቻ መንገድ በመተው ላይ ሰክሰስ የለም። يا شباب الأمة ድል የለም፣ መሳካት የለም። የተሳካልህ ከመሰለህ هذا عقاب يعني ይህ ቅጣት ነው። አላህ Subhanahu Wa Ta'ala እዚህ ዱንያ ላይ ያመጣልህ የወንጀል ቅጣት። አንዳንድ ሰው የረሱል ሰለላሁ ዐለይሂ ወሰለም ሱና ሲተው በምዕራባውያን ወይም በኩፋሮች መንገድ ራሱን ሲጠምድ የተሳካለት ይመስለዋል። በቃ እሱ ዘመናዊ የሆነ ይመስለዋል። ደስተኛ ህይወት ውስጥ የገባ ይመስለዋል። በቃ ሰክሰስ ላይ እንዳለ ያስባል። ይሄ ሌላ ቅጣት ነው። يا أخي الإسلام አላህ عز وجل يقول ومن يشاقق الرسول መልእክተኛውን የሚጻረር አላህ Subhanahu Wa Ta'ala መልእክተኛውን የሚጻረር ረሱል ሰለላሁ ዐለይሂ ወሰለም የሚቃረን ويتبع غير سبيل المؤمنين ከምእመናን መንገድ ውጭ ያለን የሚከተል የሰሓቦችን መንገድ ትቶ ሌላ መንገድ የሚከተል نوليه ما تولى نوليه ما تولى የዞረበት መንገድ እናዞረዋለን። የዞረበትን መንገድ እየሄደበት ያለውን መንገድ እናመቻችለታለን። አላህ Subhanahu በቃ ጥሩ አድርጎ እንዳሰበው ማለት ሰነስተድሪጁሁም ሚን ሐይሱ ላ የሽዑሩን አላህ ካላሰቡበት ቦታ ቆርጠን እንይዛቸዋለን። አላህ Subhanahu አንተ ወንጀል እየሰራ የነብዩ አለይሂ ሰላቱ ወሰላም ሱና እየተውክ የተሳካልህ ከመሰለህ ሌላ የአላህ ቅጣት ነው። عقاب دنيوي እዚሁ ዱንያ ላይ የመጣ ቅጣት ማለት ወላሂ አይሳካልህ፣ ሰክሰስ አታገኝ። ታሪክ እንዞር አንብብ ታሪክ ወደኋላ እነዛ ተሳካለት ህይወት ላይ ያሉ ሰዎችን ተመልከት። انظر الى سير شيخ الاسلام تيمية رحمه الله። انظر شيخ الاسلام تيمية رحمه الله እሳቸው ሐያታቸውን ከተመለከትክ በዱንያ ጉዳይ ላይ ያኒ ለደስታ የሚጋብዙ የሚባሉ ነገሮች አልነበሩም። ለደስታ የሚጋብዙ ለምሳሌ ገንዘብ፣ ስልጣን፣ ሀብት፣ ነኝ ምቾት አልነበራቸውም በሐያታቸው ውስጥ። ሸይኹል ኢስላም ተይሚያ ረሒመሁላህ ከስልጣኑ ብትል ስልጣኑ የላቸው፣ ከገንዘቡ ብትል ገንዘቡ የላቸው። ማነው ሸይኹል ኢስላም ላኪን ምን ይሉ ነበረ? እኛ አሁን ያለንበትን ደስታ ሙሉኮችና አብናእ ሙሉክ ነገስታቶችና የነገስታቶች ልጆች ቢያውቁ ለጃደሉና ዐለይሃ ቢሰይፍ በሰይፍ ይታገሉ ነበር እሷን ለመውሰድ። እኛ ዛሬ ያለንበትን ደስታ የውስጥ እርካታ አብሽሩ ኢንሻአላህ ነገስታትና የነገስታት ልጆች ቢያውቁ ኖሮ ያኒ ለጃደሉና ዐለይሃ ቢሰይፍ በዛ ላይ በሰይፍ ይታገሉ ነበር፣ ሊነጥቁን ሰይፍ ይመዙ ነበር፣ ሰይፍ ይመዙብን ነበር ይላል ሸይኹል ኢስላም ተይሚያ ረሂመሁላህ። እንظሩ ኢላ ሐያት እንዴት አይነት ሰክሰስ ላይ እንደደረሱ ተመልከት። የውስጥ ደስታ ማለት ሸይኹል ኢስላም አንድ ሀገር እንኳን ረግቶ አልተቀመጠም። ያኒ ኢራቅ ላይ ባግዳድ ላይ የተወሰነ ትምህርት ያስተምራሉ። ያስተማሩት ትምህርት የቢድዓ ሰዎችን የባጢል ሰዎችን አይመቻቸው፣ ያባሯቸዋል። ግብጽ ይመጣሉ። ግብጽ ላይ የሆነ ፈትዋ ይሰጣሉ። እዛም የቢድዓ ሰዎች ይጋጫሉ። ከዛም ያባሯቸዋል፣ ወደ ደማስቆ ይገባሉ። ሐያታቸው እንደዚህ ነው። ሐታ ማ ተዘወጀ ሸይኹል ኢስላም የትዳር አጋር እንኳን አልነበራቸው፣ ሚስት የላቸው ነበር። مما يدعو إلى السعادة ወደ ደስታና ጥሩ ወደ ሆነ ህይወት ከሚጠሩ ዱንያዊ ነገሮች ውስጥ አንዷ ማናት? تعرفونها. طيب وهي الزوجة وهي التي خلقت من ضلع آدم. طيب إنها تدعو إلى الفلاح، ولذلك الله عز وجل وصفها بالمودة والرحمة. النبي عليه الصلاة والسلام የደስታና የሰዓዳ ምልክት አድርገውታል ረሱል عليه الصلاة والسلام الزوجة الصالحة። ይሄ እንኳን እጃቸው ላይ አልነበረም ሸይኹል ኢስላም لكنه على فرح በደስታ ላይ ነበሩ። خلاص በኢጥሚናን ላይ ነበሩ። ይሄን ያለውበትን ደስታ የጀነት ሰዎች አግኝተውት ከሆነ በቃ ተመችቷቸዋል ማለት ነው ይላሉ ሸይኹል። እኛ አሁን ያለንበትን ደስታ የውስጥ እርካታ የጀነት ሰዎች ካገኙት بمعنى የጀነት ሰዎች ይሄን አይነት ነገር ካላቸው ኢዘን የጀነት ሀገር ይመቻል ማለት ተመችቷቸዋል ማለት ነው። ዋይቱ ላዘል ሐድ በጣም ኒዕማ ውስጥ ነን ማለታቸው። እየተገረፉ ነው ሸይኹል እስላም እየተደበደቡ ሐታ የመጨረሻ ህይወታቸው ሲሞት የሚጽፉበት ቀለም ብዕር አልነበራቸውም ነበር። ብዕር ረሱል ዓለይሂ ሰላቱ ወሰላምን ተሳድቦ አንድ የንጉስ ቤተሰብ ረሱልን ተሳድቦ የሆኑ ሰዎች መጥተው ሸይኹል እስላም ጠየቁት። ሕክሙ ምንድነው ሲሏቸው እነሆ ይቅተል እሱ ይገደላል ብለው ሕክም ሲሰጡ በቃ ንጉሱ እንዴት እንደዚህ ፈትዋ ትሰጣለህ ብለው ገረፋቸው። ሸይኹል እስላም እስር ቤት አስገባቸው። ሐታ በዛ እስር ቤት ውስጥ የሚጽፉበት ኪታብ ለመጻፍ ብዕር አጥተው ነበር። በዛ ውስጥ ያኒ በትግል አንድ ኪታብ ጽፈዋል እንደምታውቁት። طيب الصارم المسلول على شاتم الرسول من ይሄን ኪታብ ጽፈዋል። ሐታ ምን ይባላል ብዕር አጥተው የሚጽፉበት ማለት ነው። መጨረሻ ላይ ርዕሱን الصارم المسلول የሚለውን ራሱ በደማቸው የጻፉ ስማዕ ለሞት። طيب إلى هذا الحد لكنهم على فرح تام ሙሉ ደስታ ላይ ነበር። እንظር ሰክሰስ እንደዚህ ነው፣ እንዲህ ነው የምታገኘው። يعني በሸሪዓ እውቀት ላይ ሱናን በመተግበር ላይ ረሱል ዓለይሂ ሰላቱ ወሰላም የነበሩበትን መንገድ እግር በእግር በመከተል ላይ ነው ፈርህ የምታገኘው። ወኢላ ነቢ ዓለይሂ ሰላቱ ወሰላም እንዳሉት እድለቢስነት፣ መናጢነት፣ ወራዳነት ትእዛዜን በተቃረነ ሰው ላይ ይሆናል አሉ ረሱል ዓለይሂ ሰላም። خلاص ወራዳ መናጢ እድለቢስነት በማን ላይ ነው ያለው? ትእዛዜን በተቃረነ ሰው ላይ። إذن إن خالفت هدي النبي صلى الله عليه وسلم فأبشر بالذل والمهانة. የመልእክተኛውን ፈለግ የተቃረንክ እንደሆነ أبشر بالذل والمهانة. ذل والمهانة ይመጣል። أبشر አታስብ። طيب وأنت أهل لها. لذلك يا شباب المسلمين خذوا هدي نبيكم የነቢያችሁን ሀዲ ያዙ። የረሱል ዓለይሂ ሰላቱ ወሰላምን ፈለግ ያዙ። አትፍሩ፣ አትሸማቀቁ። በረሱል ዓለይሂ ሰላቱ ወሰላም ሱና ምንም አይነት መሸማቀቅ እንዳይሰማችሁ። አንተ ሱና ስለተገበርክ ሱሪህን አሳጥረህ ስለለበስክ وكذلك እንደዚሁም ሴቶችም بالحجاب الشرعي ሸሪዓዊ በሆነ ሒጃብ ራሳቸውን ስላነጹ ምንም አይነት ፍርሃት ሊሰማቸው አይገባም። ምንም አበደን حتى ولو كان عند الكفرة ከሃዲያን ዘንድ ቢሆን በል እንደውም ከሃዲያን ዘንድ ስትሆን ፈሽዱድ በዛ ላይ ጠንከር በል። لا تخاف يا أخي الإسلام إنهم ما خافوا حين شربوا عندك ما يشربون من الخمر ما خافوا. يعني ሰዎች አላህን ሲያምፁ አንተ ፊት አልፈሩም። وأنت كيف تخاف بهدي النبي عليه الصلاة والسلام؟ በረሱል عليه الصلاة والسلام ፈለግ ጎልተህ ውጣ፣ ትፍራ ኢንሻአላህ لا يكون شيء። ዒዛህ ታገኛለህ፣ ልቅና ታገኛለህ። ሱሪህን ስላሳጠርክ ትፈራለህ። አንዳንድ ወጣቶች እንደሚያደርጉት ከእናንተ ውስጥ ነው ምን ያደርጋሉ? ሱሪያቸውን ያኒ አያስቆርጡትም፣ አይቆርጡትም። መስጊድ ሲመጡ ወደ ላይ አጥፉታል። Class ሲገቡ ወይም ኩፋሮች ጋር ትምህርት ቤት እዛ ሲገቡ ወይም library ሲገቡ ወደ ታች ያወርዱታል። ወደ ታች ያወርዱታል። ወደ መስጊድ ሲገባ እጥፍ እጥፍ ያደርጉታል ወደ ላይ። هل الله موجود في المسجد فقط؟ طيب ماذا تخاف؟ ያጀበው ደግሞ ፈርቶ እኮ ነው ከኩፋሮቹ ሱሪውን ሲያሳጥር እንዳያዩት ፈርቶ ማለት። لا إله إلا الله لا إله إلا الله። طيب هل خاف هو أن يلبس الصليب؟ መስቀል አንገቱ ላይ አንጠልጥሎ ሲዞር ፈርቶሃል? አንተ ፈርቶሃል? ካጠገብህ ماذا تخاف يا أخي الإسلام؟ ماذا تخاف؟ طيب هل تخاف؟ ብትፈራ በነቢ عليه الصلاة والسلام ሱና ትፈራ? هذا محانة እንደዚህ አይነት ወጣቶች ደርሷል። طيب لا تخاف يا أخي الإسلام أبشر فأنت خذ بهدي النبي عليه الصلاة والسلام. የመልእክተኛውን ሀዲ ቅናቻ መንገድ ያዝ። ثم ارفع رأسك ራስን ከፍ አድርግ። وافتخر بأنك سني በመሆኑ افتخر أنك تتبع سنة النبي عليه الصلاة والسلام. تعرف من تتبع ማን እንደምትከተል ታውቃለህ? هو سيد المرسلين النبي صلى الله عليه وسلم. طيب سيد من وطأ الأسرار، سيد من وطأ الأرض، سيد من مشى على الأرض. وأي خوف بعد ذلك؟ ትኛ ፍራቻ ነው ከዚህ በኋላ ያለው يا أخي الإسلام. لذلك يعني የነቢይን عليه الصلاة والسلام ሀዲይ ሰውነት ላይ አሳይ ስትታይ እንደው ሙስሊም መሆንህ ግልጽ እንዲወጣ አድርግ። طيب حتى بعضكم የፀጉር አቆራረጡ፣ የሱሪ ሁኔታ፣ ያለባበሱ ሁኔታ تشك هل هو مسلم أم لا። ሰላምታ ለመስጠት ሰላም አለይኩም ለማለት ራሱ ትፈራለህ ማለት ነው። يعني هل هو مسلم أم لا؟ طيب ليس فيه أثر ጸጉሩን ስታየው ከልኩፋር ልክ እንደ ከሃዲያን እንደዚህ እንደ እነኚህ ኩፋሮች ተዋንያኖች እንደዚህ ተውኔት የሚሰሩ ሰዎች ላዕብ الكرة እነዚህ ተጫዋቾች የነሱን አሰር ነው የምታይበት። يعني ግማሹን ጸጉሩን ቆርጦ ግማሹን ወደ ላይ ከፍ አድርጓል፣ ግማሹን አሳጥሯል። እንዲህ ነው የምታይበት። ተሹክ አቤት። طيب يا شباب المسلمين ይሄ ወጣትነት በዚህ መልኩ ካበላሻችሁት ወገደን ستندمون ነገ ትቆጫላችሁ። لابد أنكم تندمون። طيب صدقوني أنكم تندمون غدا። ያው ገጣሚው እንዳለው ማለት ነው። ወጣትነቱን ባልባሌ ነገር አሳልፎ እርጅና ላይ ከደረሰ በኋላ ነገሩ ገባው። ወጣትነቱን መግደሉን በማይሆን ነገር መግደሉ ገባው። በጣም ተቆጨና ምን አለ? ያ ለይተ الشباب يعود يوما فأخبره بما فعل المشيب። እርጅና ስርስር ዛው ሲያስቀምጠው ያ ለይተ الشباب يعود يوما እንደው ወጣትነት አንድ ቀን እንኳን በመጣልኝ አንድ ቀን እንኳን በመጣልኝ فأخبره بما فعل المشيب እርጅና እንዴት እንዳደረገኝ በነግረዋል። طيب አንድ ቀን መጥቶ ወጣትነት እርጅና እንዴት እንዳደረገኝ በነገርኩታ ምኞት ማለት። طيب لكنها يعني بعد أن مرت الأوقات ጊዜው ከሄደ በኋላ ወጣትነት እድሜው ካለፈ በኋላ ማለት። طيب እንዲህ አይነት እንዲህ እንዳለው ሰውዬ እንዳትሆኑ اشتغلوا هذا الوقت በዚህ ሰዓት መሐፈዛችሁም ብዙ ነገራችሁን ጠንካሮች ናችሁ። ስለዚህ اشتغلوا። ሌላው የምትመከሩበት ነገር ምንድነው? يعني اجتنبوا ما حرم الله عز وجل። አላህ Subhanahu Wa Ta'ala የከለከላቸውን ነገሮች ራቁ፣ ابتعدوا ሩቅ ሁኑ። طبعا مما حرم الله عز وجل አላህ Subhanahu Wa Ta'ala ከከለከላቸው ነገሮች ውስጥ በተለይ ከእናንተ ጋር እናንተ ላይ በጣም የሚፈራ የሆነው ነገር ምንድነው? الزنا። أعاذني الله وإياكم من هذا الخبيث أعاذني الله وإياكم الله እኔንም እናንተን ይጠብቀን። هذا الفعل الذي الآن جعل من علامة السعادة جعل من علامة اللبيب سبحان الله። በዚህ ዘመን ይሄ ምን ሆኗል? የአዋቂነት መታወቅ በቃ የስልጣኔ መለያ ሆኗል። ስልጣኔ መታወቅ። الله السلامة والعافية። هذا من أعظم الكبائر ከትላልቅ ከባኢሮች ውስጥ ነው የሚቆጠረው ዚና። ابتعدوا يعني ابتعدوا عن وسائله ከወሳኢሎቹም ራቁ፣ ከመዳረሻዎቹ ራቁ። عن وسائل الزنا لا أخاف عليكم الزنا إنما أخاف الوسائل። يعني ربما በእናንተ ላይ ይሄ ላይፈራ ይችላል፣ لكن ወሳኢሎቹ ይፈራሉ፣ መዳረሻዎቹ ማለት ነው። يا إخوة الإسلام من وسائل الزنا ከዚና መዳረሻዎች ውስጥ አንዱ الاختلاط بالرجال اختلاط الرجال بالنساء ወንዶች ከሴቶች ጋር መቀላቀላቸው في مكان واحد سواء كان في مكان عامة أو في مكان متستر። يعني ወንድ ከሴት ጋር መቀላቀል ከሴቶች ጋር የሚኖር አላስፈላጊ ግንኙነት። يا أخي الإسلام دع هذا ይሄን ተው። إن لم تستطع أن تترك هذا اليوم ይሄን ነገር ዛሬ መተው ካልቻልክ وغدا لا تستطيع أن تدفع عن نفسك الزنا ነገ ይሄ ከባድ አስጸያፊ ወንጀል ላይ ከመውደቅ ራስን መከላከል አትችልም። ابتعد። النبي صلى الله عليه وسلم عليه الصلاة والسلام طبعا መስጂዳቸው ላይ የሴትና የወንድ መውጫ ብለው ለየብቻ አድርገዋል። ወንዶች በዚህ እንዳትወጡ፣ ሴቶች ደግሞ በዚህ እንዳትወጡ ብለው ለየብቻቸው መውጫ አድርገዋል ረሱል عليه الصلاة والسلام። على ذاك الجيل الطيب التقي ያ አላህን የሚፈራው ምርጡ ትውልድ ላይ ማለት ነው፣ ሱሐቦቹ ላይ እነዛ አላህ Subhanahu Wa Ta'ala የመረጣቸው ምርጥ ትውልድ ሱሐቦች በእነሱ ላይ ይሄ ሆኗል። أما الآن ما نراه الآن አሁን የምናየው ምንድነው? الشباب يعني يتواصل مع النساء حتى في الطرقات መንገድ ላይ كأنما حلال كأنما هو حلال ልክ حلال ይመስል ማለት ترى يخرج من المسجد كمسجد الآن هنا يعني ሙራቂብ የለውም። በተለይ የዩኒቨርሲቲ ተማሪዎች ላይ በጣም የሚያሰጋ ነገር ነው ይሄ። ሙራቂብ የለም፣ ያኒ ከቤተሰብ ተቆጣጣሪ የለም፣ ብቻቸውን ያሉት። فذلك الشيطان يدعوهم ሸይጣን ለዚህ خبيث ቆሻሻ ለሆነ ነገር ይጠራቸዋል። تراهم مع النسوة ከሴቶች ጋር ታያቸዋለህ ሙኽተሊጥ ሆኖ ማለት። ربما ወጣቱ ምን ያደርጋል? አጅነቢይ የሆነችን ሴት አቅፎ ይሄዳል። يا أخ الإسلام ሐያ አታደርግም من الله عز وجل? ሐያ ከአላህ አታፍርም? አላህ እኮ እያየህ እኮ ነው። አላህ Subhanahu Wa Ta'ala እያየህ እኮ ነው። ሰዋን ካነ በሌሊትም ይሁን በቀን፣ ቀንም ይሁን ሌሊት፣ ሰው ያለበትም ይሁን የተደበቀ ቦታ፣ ጫካ እዛ ዩኒቨርሲቲ ጫካ መምህራን ቤት ጫፍ እዛ ቢሄዱ አይቻለሁ ይበሉ። ከሎጊያ ደርስ ስመጣ 3 ሰዓት አካባቢ ወደዛ ሴት ጫፍ ያዓጅበው ተራ من عليهم آثار الإسلام. طيب هناك እዛ ጨለማ ወላ نسأل الله السلامة والعافية. እዛም ገባህ ሰው ጋር ገባህም الله سيراك. ومن أسماء الله عز وجل الشهيد. ከአላህ Subhanahu Wa Ta'ala ስሞች ውስጥ አንዱ ሸሂድ የሚል ሸሂድ በሁሉም ነገር ላይ ተጣደ የተገኘ አላህ Subhanahu Wa Ta'ala። ومن أسماء الله الحفيظ ከአላህ Subhanahu Wa Ta'ala ስሞች ውስጥ ሐፊዝ። ومن أسمائه ومن صفاته علام الغيوب يعلم ما في الصدور ልብ ውስጥ የደበቀውን ያውቃል። አይደለም ግልጽ አውጥተህ በጨለማ የምትሰራው ነው። ሐያ አታደርግም من الله عز وجل ከአላህ Subhanahu Wa Ta'ala ሐያ አታደርግም። አጅነቢ የሆነች ሴት ላይ እጅህን ጭነህ ስትሄድ፣ አጅነቢ የሆነችን ሴት ይዘህ ስትሄድ ማለት ألا تستحي يا أخي الإسلام إن الله يراك. هل تشك أن الله يراك؟ يعني هل أنت في شك በጥርጣሬ ውስጥ ነህ እንዴ አላህ Subhanahu Wa Ta'ala አያየኝም ብለህ? إن الله يراك يا أخي الإسلام. ماذا سيكون لو انتقلت إلى الآخرة بهذا الحال؟ ምን ይሆናል ሁኔታው? አንተ በዛ ሁኔታ ላይ መለከል መውት ቢመጣ إنما تبعث على ما مت عليه አንተ የምትቀሰቀሰው የውም القيامة በሞትክበት ነገር ላይ። አጅነቢይ የሆነች ሴት ላይ እጅህን ሰቅለህ ሞት ቢመጣና ብትሞት አጅነቢይ የሆነች ሴት ላይ እጅህን ሰቅለህ እኮ ነው ነገር የምትነሳ። ላ ኢላሃ ኢላላህ። ሰዎች ተራራ ተራራ የሚያክል መልካም ስራ ይዘው ሲመጡ የሚያኮራቸውን ስራ ይዘው ማለት መስጂድ ላይ ዒልም ሲቀሩ ሲሐፍዙ ዒባዳቸው ላይ ሲጠነክሩ ወጣቶች ማለት በጠንካራ ዲን ላይ ሆነው ሲንቀሳቀሱ ይህንን ስራቸውን የውም القيامة ይዘው ሲመጡ አንተ አጅነቢ ሴት ላይ እጅህን አድርገህ ትመጣ። ألا تستحي هذا؟ إن لم تستحي فاصنع ما شئت. ከአላህ ሐያ የማታረግ ከሆነ የፈለከውን ስራ ستجده إن شاء الله ያንን ታገኘዋለህ። طيب ومما عمت البلوى በጣም አደጋ ከሆነው ነገር ደግሞ አሁን ምንድነው? المراسلة بالجوال። ይሄ በጀዋል በስልክ ላይ ያለ ሙራሰላ مع الأجنبيات አጅነቢ ከሆኑ ሴቶች ጋር ማለት ይሄ ብዙ ወጣቶችን የበላ ሰደድ እሳት ሆኗል። አሁን በተለይ ጀዋል ስልክ لا إله إلا الله ما فيه من فساد እሱ ውስጥ ያለው ብክለት እሱ ውስጥ ያለው በላ لو أفتى مفتيا بحرمة استعمال الجوال للشباب ما أبعد. طبعا ሙፍቲ ሆነ ሙፍቲ ዓሊም ይህንን ለወጣቶች ሞባይል መጠቀም ሐራም ነው ቢል ፈትዋው بعيد አይሆንም። هو أقرب إلى النصوص الشرعية مما نراه الآن من البلوى والله يعني يأخذ ويراسل المرأة، يراسل المرأة أجنبي ከሆነ ሴት ጋር በስልክ ያወራል وتكلمه ويكلمها ከዚያም ልቡ ይቀልጣል፣ ልቧ ትቀልጣለች። ከማ ልክ ጨው ውሃ ውስጥ ሲገባ እንደሚቀልጠው ማለት ይቀልጣል። يعني ተቅዋ ይጠፋል፣ አላህን ፍራቻ ይጠፋል፣ ሐያ ይጠፋል፣ አይናፋርነት ይወገዳል፣ የሸሪዓ ሊባስ ይወልቃል። خلاص ከዛ በኋላ የሚፈጠረውን ነገር فلا تسأل يا أخي ከዛ በኋላ የሚፈጠረውን ነገር አትጠይቅ። من الذي أجاز لك ذلك يا أخي؟ በአንዱ ይሄ የፈቀደልህ أن تراسل الأجنبية አጅነቢያ ሴቶች ጋር ማውራት ማለት بالمواصلات በተለይ ይሄ وسائل اجتماعية ማህበራዊ ሚዲያ አሁን ሞልቷል። በቴሌግራም፣ ዋትስአፕ፣ ፌስቡክ ወላ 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 طبعا ከትዊተር፣ ኢንስታግራም ብዙዎቹ ይሄ እናንተ አዲስ አይደለም። በእነዚህዎች ላይ مراسلة مع الأجنبية لا يجوز يا إخوة الإسلام لا يجوز። አጅነቢይ ከሆነ ሴት ጋር ሙራሰላ አይፈቀድም፣ በሸሪዓችን አይፈቀድም ሙራሰላ ማድረግ።
መልእክት መለዋወጥ፣ message መላክ። አንዱ ምን ያደርጋል? አሁን ከመስጊድ ሰግዶ ይሄዳል ከዒሻ በኋላ خلاص። ከዛ በኋላ إما في ቴሌግራም ወይ إما في ዋትስአፕ ወይ ቴሌግራም ላይ ወይ ዋትስአፕ ላይ يراسل المرأة አንዲት ሴት ጋር ያወራል፣ አጅነቢ የሆነ ሴት ጋር ያወራል። በቴሌግራም ላይ ربما ከአንድ ሴት ጋር ያወራል፣ በፌስቡክ ላይ ደግሞ ሌላ ሴት ጋር ያወራል፣ ሌላ ሴት ጋር ያወራል። خلاص እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ ልክ በሸሪዓ ያገባት ሚስቱ ይመስል ማለት የሚያወራው ወሬ ነው። يا أخي الإسلام اعلم كما تدين تدان። يعني ሙስሊም የሆኑ ሴቶችን በእንደነዚህ አይነት መንገድ ሐያቸውን ካስጣልክ፣ በእንደዚህ አይነት መንገድ ተቅዋቸውን አስጥለህ አንተ የወደቅክበት ቦታ ላይ ከጣልካቸው ፈዕለም እወቅ፣ በዚህ መልኩ አንተም ይፈረድብሃል። በዚህ መልኩ እህቶችህ ወይ ባለቤትህ ወይ ደግሞ ልጆች ወይ አንተ ቅርብ የምትወዳቸው ሴቶች የቤተሰቦችህ ማለት በዚህ መልኩ ይፈተናሉ። አትጠራጠር፣ አትጠራጠር። ያኒ አንተ የ20 ብርና የ30 ብር ካርድ እየሞላህ በገንዘብ የምታወራቸው በገንዘብ ያኒ አጅነቢ የሆነ ሴቶችን ሐያቸው ስትገፍ በነፃ ያንተን እህት ሐያዋን የሚገፍ ሰው አላህ ያመጣብሃል። ከማ ተዲኑ ቱዳን ምንም አትጠራጠር። በተለይ ዕርድ አላህ Subhanahu Wa Ta'ala ምድር ላይ የሚያስከስተው ነገር ዕርድ፣ ይሄ ክብር፣ አንተ የሰውን ክብር ከነካህ ያንተን ክብር ምንም ጥርጥር የለውም ይነካል። ومن القصة التي أعجبتني በጣም የሚደንቅ አንድ ታሪክ ነበር። አንድ ወጣት شاب ሙስሊም የሆነ ወጣት በአረቡ ዓለም ውስጥ ነው። كان يراسل النسوة ከሴቶች ጋር ያወራል፣ እዛም ብዙ ነገር የሚያወራ ሰው ነው። ነገር ግን كان يغار على أخته በእህቱ ላይ ግን በጣም ቀናተኛ يعني ቀናተኛ ነው ማለት ማንም ሰው እንዲደርስባት የማይፈልግ ነገር ነው ማለት። لكنه يراسل مع الفتاة ከብዙ ሴቶች ጋር ይጽፋል፣ ያወራል። ثم بعد ذلك يعني እህቱ ወደ ኮሌጅ ስትገባ በር አስገብቶ መግባቷን አረጋግጦ ነው የሚመለስ፣ አለበለዚያ አይመለስ። እሱ ግን የብዙ ሙስሊም ሴቶች ዕርድ አባላሽቷል በዚህ መልኩ ማለት ሙራሰላ እያደረገ አላህ ፈተነ። አንድ ጊዜ እሷን አድርሶ ሲመለስ መንገድ ላይ የመኪና አደጋ ደረሰ። በሱ ላይ አይደለም፣ ከላይ መኪና አደጋ ደርሷል የሚል ወሬ ደረሰ። እዛ መኪና አደጋ ውስጥ ማን ነበረ? እኽቱሁ። طيب إلى أين تذهب؟ إلى رجل كان يتصل له ለሷ ሙራሰላ የሚያደርግ እንዲህ ሲጻጻፍ የነበረ አንድ ሰው ጋር እሱ ጋር እሱን ለማግኘት እየሄደች እያለ በመኪና አደጋ ሞታለች። እህት የእሱ እህት ማለት ተደወለላቸውና ያኒ ተጠሩ። ያኒ ሬሳቸውን አይተው እህቱ መሆኑን ሲያይ ደነገጠ። በጣም ጮሆ አለቀሰ። استغفر الله عز وجل ذلك علم أن الله عز وجل جازاه አላህ Subhanahu Wa Ta'ala እንደመነዳውና ምንዳውን እዚሁ አፍጥኖ እንዳመጣለት ተረዳ ሰው። كما تدين تدان لابد أنت تفعل بامرأة مسلمة ተሙስሊም ከሆነ ሴት ጋር ትራሲል የሷን ሐያ ትገፋለህ፣ እሷ ጋር የማይሆን ወሬ ታወራለህ፣ በኋላም አላህ ወደሚጠላው ነገር ታመጣለህ። ይህም በመሰለ ቤተሰቦች ይፈተናሉ። አትጠራጠር ያ አኺል እስላም፣ አንተ አወቅከውም አላወቅከውም እስቲ አንተ እንኳን ባታውቀው አንተ በሚስጥር በምታደርገው ልክ በሚስጥር እህትህ ላይ ወይም ቤተሰቦች ላይ እንዲህ ስራ እየሰራ ያለ ሰው ይኖራል። ዕርድ ላይ አላህ Subhanahu Wa Ta'ala እንዲህ አይነት ዓዳ አለው ይላሉ ዑለማዎች። እንዲህ አይነት ልምድ አለው። በነካኸው ልክ ይነካል ማለት ነው። فذلك يجتنب يا أخي الإسلام። ይህን ተው። በዚህ ጉዳይ ላይ የተጠመደ ሰው ደግሞ ከዕልሙም አታገኘውም፣ ከዒባዳውም አታገኘውም፣ ከምኑም አታገኘውም። ቦዘኔ ነው የሚሆነው። ቦዘኔ بمعنى ሰነፍ ነው የሚሆነው። ሰነፍ ነው። حتى في الصلاة ነው የሚያስታውሰው كيف يراسل ماذا يراسل ماذا يجيبها እንዴት ይመልስላታል የሚለውን ይሆናል ማለት ነው። يا شباب المسلمين ابتعدوا مثل هذه الأمور ከእንደዚህ አይነት ነገሮች ራሳችሁን አግልሉ። መጨረሻው የከፋ ነው የሚሆነው። طيب أخيرا ما أقول أخيرا መጨረሻ نصيحة إن شاء الله የማነሳው ምንድን ነው? كونوا قويا على دراستكم الأكاديمية በአካዳሚክ ትምህርታችሁ ላይ ጠንካሮች ሁኑ። يعني ከሌላው አካል ተሽሎ بمعنى ከፍ ያለ ውጤት የምታመጡ መሆን መቻል አለባችሁ። تعلم أن الكفار كيف يرون إلينا ከሃዲያን ወይም ደግሞ أعداء الإسلام የእስላም ጠላቶች ወደኛ እንዴት እንደሚያዩ ታውቃለህ።
ሱሪህን አሳጥረህ ከሄድክ፣ በተለይ ቀሚስ ለብሰህ ከሄድክ፣ يعني ሽርጥ ለብሰህ ከሄድክ፣ ኮፍያ ጭንቅላት ላይ ከጣልክማ خلاص كما أنك لا تعرف الفرق بين A و B እንዲህ ነው የሚያየው። A ን ከ B ለይተህ የማታውቅ ሞኝ አድርጎ ነው የሚያየው። ሞኝ كذلك يرون በዚህ መልክ ነው የሚያዩት። አንተ ወደ ሸሪዓ ከመጣ ሸሪዓን ትእዛዝ ከያዝክ በተለይ ሸዓኢር الإسلام ከታየብህ خلاص በቃ እንደምን አድርገው ነው የሚያስቡህ፣ እንደ ሞኝ እንደምንም እንደማታውቅ حتى በአካዳሚክ ዘርፍ ከፍ ብለህ ወጣት እንደማትችል፣ ምክንያቱም እነሱ ዘንዳ ሸሪዓ ወደ ኋላ የሚጎትት እንደሆነ ስለሚያስቡ ማለት ነው። ይሄንን መጥረግና መለወጥ ያስፈልጋል። ኩን ቀውይ ጠንካራ፣ ጊዜ ሰጥተህ አንብብ። ለማይሆን ለዚህ በማይጠቅም ጉዳይ ጊዜህን busy አታድርግ። በተለይ አሁን ደግሞ ይሄ ፖለቲካ ወሬ ማለት ነው። ፖለቲካ ወሬ ፌስቡክ ላይ ገባና ለገሌ ይጽፋል፣ ለዛ ይጽፋል፣ ምንም በማያውቀው ወሬ ማለት ነው። ፖለቲካ ብዙ አሻጥር ነው ያለው፣ ብዙ አሻጥር ወደዚህም ወደዛም ወደዛም ብዙ አሻጥር ነው። ምንም የማይጨብጠው ነገር እዚህም ያወራል፣ እዛም ያወራል፣ እዚህም እዛም ይናገራል፣ እዛም ያወራል፣ ያን ይሰድባል፣ ያን ይተቻል። يا أخي ماذا ينفعك? ለ mid exam ነው የሚጠቅምህ? ይሄ ለ final exam ነው የሚጠቅምህ? ለየትኛው ነው የሚጠቅምህ? طيب አንተ engineering ተማሪ ነህ ወይም ጤና ሳይንስ ተማሪ ነህ። አንተ የምታወራው ስለ ፖለቲከኞች ነው። ماذا ينفعك هذا؟ دع مثل هذه الأمور። እንደዚህ አይነት ነገሮችን ተውና ተግተህ አንብብ የሚጠበቅብህን ማለት ነው። المسلم በየትኛውም በተሰማራበት ዘርፍ ላይ يعني ከፊት ለፊት ነው ሁልጊዜ። لذلك إن شاء الله ጠንክራችሁ ለማንበብ ሞክሩ፣ ጊዜያችሁን ሰጥታችሁ አንብቡ። يعني ወደ ዲኑ ስትዘነበሉ ዲኑ ላይ ቅርአት ላይ ስታሳልፉ ቅርአት ላይ ማሳለፍ ከዱንያዊ ጉዳዮች የሚያዘናጋ እንደሆነ ሰዎች እንዲያስቡ እንዳታደርጉ፣ ምክንያት እንዳትሆኑ በዚህ ነው። طيب በል እንደውም በተቃራኒው መሆን መቻል አለባቸው። በዚህ ጉዳይ የጀማዓ ልጆች በተለያየ ቦታ ላይ በአካዳሚ ጉዳያቸው ላይ يعني ከፍ ብሎ ነው በየተለያዩ ዩኒቨርሲቲዎች ላይ የሚታየው። አልሐምዱሊላህ طيب ዲን መሆን ያለበት በተለያዩ ዩኒቨርሲቲዎች ላይ ከፍ ያለ ውጤት የሚያመጡት ጀማዓ ልጆች ናቸው። እዚህ መስጊድ ላይ ያሉ ቅርአት የሚቀሩ ልጆች هذا أمر محمود الحمد لله ይህ በጣም ይመሰገናል። فذلك كونوا على هذا النمط. بارك الله فيكم إن شاء الله نكتفي بهذا القدر. يعني ሰዓት የደረሰ ይመስለኛል። እዚህ ጋር አበቃለሁ ኢንሻአላህ። يعني ያው ነገ ተባለው መሰረት ደርስ የምንጀምር ይሆናል ኢንሻአላህ። فاحضروا الدروس تعلموا العقيدة إن شاء الله. هذا وصلى الله.